Moral intelligence ላይ ያልሰራ ሰው በቀላሉ ይገላል፣ በቀላሉ ይሰርቃል፣ በቀላሉ ያወድማል። ቆም ብሎ ሞራሉን መጠቀም፣ በጎ ማንነቱን መጠቀም ይቸገራል። በቀላል ምሳሌ ለማየት ከዚህ ቀደም እንደሰማነው የዚህ ጫጩት metaphor አንድ በሰፈር ውስጥ ተለቅ ያለ ሰው፣ አዋቂ ሰው፣ የሚጠየቀውን ጥያቄ ሁሉ የሚመልስ እና የሆኑ ወጣቶች ዛሬ እናሳስተው መልሱ ትክክል አይሁን ብለው ወስነው ወፍ በእጃቸው ይዘው ሄደው ሰውየውን ሕይወት አላት ወይም የላትም ብለን እንጠይቀዋለን። ሕይወት አላት ካለን አፍነን ገለን ዋሽተሃል እንለዋለን። ሕይወት የላትም ካለን ለቀን ሕይወት አላት ዋሽተሃል እንላለን። ዋናው ነገር ያላወቀ መሆኑን፣ የዋሸ መሆኑን፣ የሳተ መሆኑን በተግባር prove እናደርጋለን ብለው ነው ሰውየው ጋር ሄዱት። እና ሰውየውን ሲጠይቁት ሕይወቷም ሞቷም በእጅህ ነው ያለው ብሎ መለሰላቸው ይባላል። ከፈለክ ልቀቃትና ሕይወት አላት፣ ከፈለክ አፍናትና ግደላት አለ ይባላል። እኔ ግን ዛሬ የምፈልገው እሱን አይደለም። እኔ ግን የምፈልገው አንድ ሰው ወፏን ጨምቆ ለመግደል፣ አፍኖ ለመግደል የሚያወጣው energy እና ወፏን ለቆ በህይወት እንድትኖር ለማድረግ የሚያወጣው energy እኩል አይደለም። ለመግደል ብዙ ጉልበት ይጠፋል። ለመልቀቅ ቀላል ነው። ይሄን በሁሉ ስራችሁ ተመልከቱ። ችግኝ እንትከል፣ አይ እጄን ያመኛል። ሄደ ፋብሪካ ማፍረስ እጅን አያምህም። ስንዴ በክላስተር እንትከል፣ አይመችህም። ጥፋት ሲሆን እማናጠፋ ደግሞ መልካም ዜና ሲሆን YouTube አንሰማም። ተጋደሉ፣ ተደማ፣ ተዘረፈ ከሆነ ሁሉ ሰው ይከፍተዋል። ለጥፋት ያለን ጉልበት፣ ለክፉ ነገር ያለን ጉልበት ለመልካም ነገር እንዲሆን ቅድም ባስቀመጥነው በስድስቱ ማዕቀፍ ውስጥ የሰው ልጅ በፍቃዱ እየመረጠ ወደ መልካም ነገር ማደግ አለበት። ወደ መልካም ነገር ካላደገ፣ ወደ ጥፋት ከበረታ ኪሳራው የበዛ ስለሚሆን።